ቀደም ሲል ከኢትዮጵያ ሶማሌ ክልል ጋር በተያያዘ ሜጀር ጀነራል መሐመድ ተሰማ የመከላከያ ሚኒስቴር የኢንዶክትሪኔሽን እና ሕዝብ ግንኙነት ዳይሬክተርን በስልክ አስገብተን ነበር፣ ተቋርጦ ነበር። አሁን አግኝተናቸዋል። ጤና ይስጥልኝ ጀነራል። እሺ፣ የሚሰሙኝ ከሆነ በዚሁ ልቀጥል። እንግዲህ ደጋሀቡርና ጎዴ ማምሻውን ትናንት መከላከያ ሰራዊት ገብቷል። አሁን እነዚህ አካባቢዎች ያሉበት ሁኔታ ምን ይመስላሉ? እየተረጋጋ ነው ወይ? መከላከያ ሰራዊት ውስጥ በተጨባጭ ምን እየሰራ ነው ያለው?
አመሰግናለሁ። እንግዲህ በኢትዮ ሶማሌ ክልል ሰሞኑን በነበረው አለመረጋጋት የፌዴራል የጸጥታ ኃይሎች ከክልሉ የጸጥታ ኃይል ጋር በጋራ እና ከህብረተሰቡ ጋር ሆነው እየሰሩ ያሉ ስራዎች ትናንት በግልጽ ካስቀመጥነው ጋር በተያያዘ በዛሬው ዕለት በሁሉም አካባቢዎች ማለት በጅግጅጋ፣ በደገሃቡር፣ ቀብሪ ዳህርና ጎዴ ላይ ማዕከል አድርጎ በዛ አካባቢ ላይ የፌዴራል መከላከያ ሰራዊት፣ የፌዴራል ፖሊስ እና የክልሉ ፖሊስ በጋራ በቅንጅት ከኡጋሶች እና ከህብረተሰቡ ጋር የጸጥታ ስራውን የበለጠ አጠናክሮ በመስራት የተሻለ መረጋጋት እየታየበት ያለበት ሁኔታ ነው ያለው። እንግዲህ በእነዚህ አካባቢ ላይ ትላንት ከሰዓት በኋላም ሆነ ዛሬ በንብረትም በሰው ህይወትም የደረሰ ጉዳት የለም። አልፎ አልፎ አሁን እየተፈጠረ ያለውን አንጻራዊ ሰላም የማይፈልጉ በተለያየ መልኩ አሁንም ሁከት እና ብጥብጥ ይነሳል። ስለዚህ አንዳንድ የህብረተሰብ ክፍሎችን በተለይ ከአካባቢው ብትለቁ ይሻላል የሚል የማደናገሪያ ቅስቀሳዎች በውስጥ ለውስጥ እየሰሩ እንዳለ information ኑ አለ። ከዚህ በመነሳት በየደረጃ ያለው አመራር አካላት፣ የሰራዊት አመራሮች እና ኡጋሶች እና የሀገር ሽማግሌዎች ተሰብስበው በየመንደሩና በየቀበሌው ቢያንስ ህዝቡ መረጋጋት እንዳለበት፣ ዳግም ወደዛ አይነት ሁከት መመለስ እንደሌለበት እነዚህ እና ወደዚህ የሚያመሩ ኃይሎችም ካሉ ከጸጥታ ኃይሉ ጋር በመሆን አካባቢውን more ሰላም ማድረግ እንዳለባቸው ተግባብተው ስራዎች እየተሰሩ ነው ያሉት። በዚህ አጋጣሚ በጅግጅጋ በዋና ዋና መስመሮች አካባቢ አልፎ አልፎ ባጃጆችን መንቀሳቀስ የጀመሩበትና መስመር ላይ ያሉ ሱቆችን መከፈት ጀምረዋል። ሌሎች የመንግስት እና የህብረተሰቡ የሚጠቀምባቸው ማህበራዊ ተቋማትም እንዲከፈቱ በየደረጃው ባለ የመንግስት አካል ጥረቶች እየተደረገ ያለበት ሁኔታ ነው ያለው። ስለዚህ ይህንን አጠናክሮ በመቀጠል ለህዝቡ የሕክምና፣ የምግብ አቅርቦት እና ሌሎች የትራንስፖርት እንቅስቃሴዎች ወደ መደበኛ እንትኑ እንዲገባ ጸጥታው ምቹ ሁኔታ ለመፍጠር ስራዎች እየተሰሩ ነው ያሉት። ከዚህ ጎን ለጎን ደግሞ እነዚህ ተቋሞችም ወደ ህዝብ እየገቡ ስራ እንዲሰሩ ግፊት እየተደረገ ያለበት ሁኔታ ነው የሚገኘው።
መልካም። ሜጀር ጀነራል መሐመድ ተሰማ የመከላከያ ሚኒስቴር የኢንዶክትሪኔሽን እና ህዝብ ግንኙነት ኃላፊ ለሰጡን ማብራሪያ እናመሰግናለን። ባለፉት ቀናት በድሬዳዋና በኢትዮጵያ ሶማሌ ክልል ጅግጅጋ በዙሪያ ባሉት አካባቢዎች በተፈጠረው ሁከት ህይወታቸውን ላጡና ጉዳት ለደረሰባቸው ዜጎች ጥልቅ ሐዘን እንደተሰማው የድሬዳዋ ሃይማኖት ተቋማት ጉባኤ ጽሕፈት ቤት ገለጸ። ይህን አስመልክቶ ጋዜጣዊ መግለጫም ሰጥቷል። ለድሬዳዋና ለጅግጅጋ ከተማና በዙሪያ ባሉ አካባቢዎች የሰው ህይወት እንዲጠፋ፣ የአካል ጉዳት እንዲደርስና የሃይማኖት ተቋማት ላይ ጉዳት እንዲደርስ ምክንያት የሆኑ አካላትንም አውግዘዋል። ድርጊቱ ያለምንም ልዩነት ዘመናትን በአንድነት የተሻገሩትን የእስልምናና የክርስትና ሃይማኖት አስተምህሮ የማይወክልና አስነዋሪ ተግባር ነው ብለዋል። ከምንም በላይ የእምነት አባቶች ሴቶችና ህጻናት ላይ የተፈጸመው ኢሰብአዊ ጥቃት ኢትዮጵያን ከሚታወቁበት ስብዕና ያፈነገጠ ነው ብለዋል። ሁሉም ህዝብ ለጉዳቱ ህይወታቸውን ካጡ ቤተሰቦች የአካል ጉዳትና የንብረት ውድመት አጋጥሟቸው እርዳታ ከሚሹ ዜጎች ጎን እንዲቆም የሃይማኖት አባቶች ጥሪ አቅርበዋል።
በድሬዳዋ እና በጅጅጋ ከተማ እንዲሁም በአካባቢዎቹ ወረዳዎች ብዙ በርከት ያሉ እኩይ ተግባራት ተፈጽመዋል። ከነዚህም የሰዎችን ሕይወት ማጥፋት ያለ አግባብ፣ ምንም የማያውቁ ዜጎች ለመኖር ደፋ ቀና የሚሉ ከእግዚአብሔር ጋር የሚያገናኙ የእምነት ቤቶች፣ ጽድቅን በረከትን እንጂ ሌላ ነገር የማይሰራባቸው ቤቶች ተቃጥለዋል። ንብረታቸው ወድሟል። የተዘረፈውም ተዘርፏል። በጅጅጋ አካባቢ ወደ 7 የኦርቶዶክስ ተዋሕዶ ቤተክርስቲያን ተቃጥለዋል። እንዲሁም ደግሞ የፕሮቴስታንት እምነት መገልገያዎች ንብረታቸው ተዘርፏል። ሰዎችም ተቀጥቅጠዋል፣ ተደብድበዋል፣ ተንገላተዋል። ይህ የሰይጣን እንጂ ሰው አይደለም። በድሬዳዋም እንደዚሁ ሕፃናት በቤት ውስጥ እንዳሉ እሳት ተቃጥለው እንደ እንኩቶ አረው ሙተዋል። ይሄ ያሳዝናል። ይሄ የማያሳዝነው ፍጡር ሰው አይባልም። ይሄ በመፈጸሙ በጣም አዝነናል። እንግዲህ ማዘን መቼስ ወደ እግዚአብሔር ነው ጸሎት የሚደረገው እንጂ ሌላ ነገር የለውም።
ይህ የተደረገው ክስተት፣ ይህ የተደረገው ድርጊት በቁርአን ውስጥም በነቢያችን አስተምሮት በሐዲስ ውስጥም ምንም ቦታ የለውም፣ የሚወገዝ ስራ ነው። ስለዚህ እንደ እስልምና ሃይማኖትም እናወግዘዋለን። ይህንን አንድ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም በመስጂዳቸው ውስጥ ቁጭ ብለው የክርስትና እምነት ተከታዮች ወንድሞቻችን መጥተው ነቢያችን ዘንድ ቁጭ ብለው ስለ አለው ሁኔታ እየተወያዩ ሳሉ፣ በመካከላቸው እንግዲህ አንድ በሚያደርጋቸው እሴት ላይ እየተወያዩ ሳሉ የክርስትና እምነት ተከታዮች የጸሎት ጊዜ ደረሰ። ያሉት ቤት ውስጥ አይደለም፣ መስጂድ ውስጥ ነው ያሉት። በዚህን ጊዜ የጸሎታቸው ጊዜ ሲደርስ ምንድነው ያደረጉት? ነቢያችን ሰለላሁ ዐለይሂ ወሰለም ወደኋላ ሳይሉ እዛው ጸሎታቸውን እንዲያከናውኑ ፈቀዱላቸው፣ በመስጊዱ ውስጥ ማለት ነው። በዚህን ጊዜ ከነቢያችን ጋር የነበሩት ባልደረቦቻቸው አጉረመረሙ። እነሱ ክርስቲያኖች ናቸው፣ ይሄ ደግሞ መስጂድ ነው፣ እንዴት ጸሎታቸውን እዚህ ያከናውናሉ ብለው ሲያጉረመርሙ አይደለም በማለት እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ለእዝነት የተላኩ መልእክተኛ ናቸው፣ ልበሰፊ ናቸው። እውቀትም ከነሱ በላይ የበለጠ ስላላቸው አይደለም ማከናወን ይችላሉ በማለት ለሌላውም እምነት ተከታይ ያላቸውን አክብሮት፣ ለእንግዳም እንደ እንግድነትም ለእንግዳ ያላቸውን አክብሮት በመግለጽ እንግዲህ ይህንን ድርጊት ሲያደርጉ እስከዚህ ጣሪያ ድረስ ሰው መቻቻል፣ ተቻችሎ መኖር እንደሚችል፣ ተከባብሮ መኖር እንደሚችል፣ ተፋቅሮ መኖር እንደሚችል እስከዚህ ጣሪያ ድረስ ነክተው አሳይተውናል ማለት ነው። ይህ ድርጊታቸው ለዛም ጊዜ ለነበሩት ትውልድ አስተምሮት ነው፣ ለኛም መልካም አስተምሮት ነው ማለት ነው። ስለዚህ በእስልምና ውስጥ እንደዚህ አይነት ጥሩ ነገር፣ እንደዚህ አይነት መልካም እሴት ነው ያለው እንጂ አንድም ቤተ እምነት አቃጥል ወይንም በሌላው እምነት ተከታይ ላይ ጉዳት አድርስ የሚል ምንም አስተምሮት የለም። ይህ የሚወገዝ ስራ ነው።
ለዚህ ግጭት መከሰት አንዳችም አስተዋጽኦ ያላበረከቱ፣ አንዳችም አስተዋጽኦ ያላደረጉ የማህበረሰብ ክፍሎች ከፍተኛ ጉዳት ደርሶባቸዋል። የቤተ ክርስቲያን አገልጋዮች ተገድለዋል። እንደዚሁም ደግሞ ህፃናት፣ እድሜያቸው ከ10 ዓመት በታች የሆኑ ህፃናት ልጆች እንደዚሁ ህይወታቸው ያለፈበት ሁኔታ ነው ያለው። በጣም ቁጥራቸው ጥቂት የማይባሉ ሴቶች ከፍተኛ የሆነ ጾታዊ ጥቃት ተፈጽሞባቸው ተገደው ተደፍረዋል። እንደዚሁም ደግሞ ሃይማኖታዊ ስርዓት እያከናወኑ የጾም ጸሎት ፕሮግራም ላይ ባሉበት ቦታ ላይ በመግባት ከፍተኛ የሆነ ድብደባ፣ ከፍተኛ የሆነ የንብረት ውድመት የደረሰበት ሁኔታ ነው ያለውና ይህንን ሁሉ እንግዲህ በሰው ንብረትና በሰው ህይወት ላይ የደረሰውን ሰብአዊ ቀውስ የድሬዳዋ የሃይማኖት ተቋማት ጉባኤ በጽኑ የሚያወግዘው መሆኑን መግለጽ እንወዳለን።
የተፈጠረው ሁከትና አለመረጋጋት አሁን በአገሪቱ የተጀመረውን የእርቅና የአንድነት መንፈስ ወደኋላ አይጎትተውም ያሉት የሃይማኖት አባቶች ወጣቶች ለሰው ሕይወት መቅጠፍ ምክንያት ከሚሆኑ ሁከቶችና ግርግሮች ተሳታፊ ከመሆን ሊቆጠቡም ይገባል ብለዋል። መንግስት በኩሉ ለዜጎች ልዩ ከለላና ጥበቃ ሊያደርግ እንደሚገባም አሳስበዋል።
በተለይ በድሬዳዋ ከተማና በአንዳንድ አካባቢም እድሜያቸው እንኳን በጣም ታዳጊ የሆኑ ልጆች ጭምር ናቸውና ህይወታቸው ያለፈው በጣም ያሳዝናል። ስለዚህ ባለድርሻ አካላት ማለት ከቤተሰብ ከወላጅ ይጀምራል። ከወላጅ ጀምሮ ልጆቻችንን የመጠበቅ፣ ልጆቻችንን የመምከር እንደ ሃይማኖት ተቋማት ከኛ ይጠበቃል እና ሁለተኛ ደግሞ ቤተ እምነቶች አባቶች ይሄ ሁለተኛ እንዳይደገም በየእምነት ቤቶቻቸው ማስተማርን እንዲቀጥሉ፣ ምህረትን፣ ይቅርታን፣ አጸፋም መመለስ ሳይሆን የዛ ተቃራኒ የሆነውን ፍቅር የማሳየትን ነገር ዝግ ብለን በጣም ጨክነን እዚህ ላይ መስራት እንድንችል፣ በመጨረሻ ልክ ሌሎች አባቶችም እንደገለጹት መንግስት አፋጣኝ ምላሽ መስጠት አለበት። አሁን ሰሞኑን እንደሰመነው መከላከያ እንደገባ ነው ሰዎች መረጋጋት የጀመሩት። እንዲህ አይነት ነገሮችን አፋጣኝ ዜጎች ሳያልቁ፣ ዜጎች ሳይሞቱ፣ ንብረት ሳይወድም የፋይናንስ ተቋማቶች መጠበቅ አለባቸው እና ይሄኛው ትምህርት ሆኖ ለወደፊቱ መንግስታችን እንዲህ አይነት ነገሮችን አፋጣኝ ምላሽ መስጠት አለበት የሚል በዚህ አጋጣሚ መልእክት ማስተላለፍ እንፈልጋለን።
ይሄንን ድርጊት የምትፈጽሙ ሰዎች ተመለሱ። አሁን ለኢትዮጵያችን ለሀገራችን የሚመጥን ጉዳይ አይደለም ይሄ። ከዚህ በኋላ ብዙ ነገር ውስጥ አልፈናል። እንደ ኢትዮጵያ ብዙ ነገር አይተናል። ግጭትንም አይተናል ከዚህ በፊት፣ ግድያንም አይተናል ከዚህ በፊት። አሁን ከዚህ በኋላ ያለው አይመጥነንም። አሁን ይሄ በቃን። የኢትዮጵያ ሕዝብ ሰልችተዋል። ግጭትን ሰልችተዋል። ከዚህ በኋላ ለኢትዮጵያ ሕዝብ ትልቅ መፍትሄ የሚሆነው ሰላም ነው፣ እርቅ ነው፣ መተሳሰብ ነው፣ መደጋገፍ ነው እና የማይመጥነውን ተግባር ለማድረግ እጃችሁን አትዘርጉ፣ ተመለሱ። ከኢትዮጵያ ጋር ከሰላም ጋር መደመር፣ ከፍቅር ጋር መደመር፣ ከእርቅ ጋር መደመር ይሁንላቸው የሚለው መልእክት ነው የምናስተላልፈው። ምክንያቱም በምድር ላይ 1000 ዓመት አትኖሩም። የምትኖሩት ጥቂት ዓመት ነው። አሁን ምናልባት ለግል ለጊዜያዊ ጥቅማችሁ ይህንን የምታደርጉ ሰዎች ከዚህ ክፉ ድርጊት ተመለሱ። አሁን ወደ ሰላም ወደ እርቅ እንድትመለሱ በጣም በአጽንኦት እንደ ሃይማኖት ተቋማት ልናሳስብ እንወዳለን። ወጣቶች፣ ትልልቅ የፖለቲካ መሪዎች ነን ያላችሁ ተመለሱ። አሁን የሚያስፈልገን ለኢትዮጵያ ሰላም ነው፣ እርቅ ነው።